የሚበሉበት ስፍራ ላይ ነው ክርስቶስን የወለደችው። ስለዚህ ማደሪያ አልነበራት። በኋላም እንደምታስታውሱት በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እንደተጻፈ ሰብአ ሰገል መጥተው ካዩዋት በኋላ፣ ከልጇ ከክርስቶስ ጋር ከተመለከቷት፣ እጅ መንሻንም ለሕፃኑ ለክርስቶስ ከሰጡ በኋላ የእግዚአብሔር መልአክ መጥቶ ሄሮድስ ሕፃኑን ይፈልገዋልና ተነስተሽ ሽሽ በተባለች ጊዜ ማደሪያ አልነበራትም። የሚቀበላት እንግዳም አላገኘችም። የሚበላና የሚጠጣም በጠየቀች ጊዜ ሰይጣን የሰዎችን ልብ እያጸናባት በሾላ አጠገብ ታርፍ ታድር ነበረ። እንዲህ እየሆነች ነው ድንግል ማርያም እስከ ጌታ መስቀል ድረስ የተጓዘችው። ከዛም መድኃኔዓለም ኢየሱስ ክርስቶስ መስቀል ላይ ሆኖ ወደ ድንግል ማርያምና ወደ ወዳጁ ወደ ዮሐንስ ተመለከተና ደቀ መዝሙሩን እነኋት እናትህ አለ። እናትህ እዚሁ አጠገብህ አለች። ከዛሬ ጀምሮ ልጅ ሁናት፣ ከዛሬ ጀምሮ አገልጋይ ሁናት፣ ከአሁን ጀምሮ ወደ ቤት ይዘሃት ሂድ አለ። በዚህ መሰረት ዮሐንስ ድንግል ማርያምን ከጌታ እጅ ተቀብሎ ከመስቀሉ አጠገብ ይዞ ወደ ቤቱ ወሰዳት። ክብርና ምስጋና ለተቀደሰው አምላክ ይሁን ወገኖቼ። ስለዚህ ይህንን እንድንረዳ ነው። ይህንን ያነሳሁት ደግሞ ስለ ድንግል ማርያም ስላለፈ ነገር ብቻ ተርኬላችሁ እንድታዝኑ ወይም የሐዘን ስሜት እንዲሰማችሁ አይደለም። ዛሬ እናቶቻችን ያለ ጧሪ ያለ ቀባሪ አልቀሩም ወይ? ዛሬ ትልልቅ እናቶች መንገድ ላይ ሕፃን ታቅፈውና አስተኝተው እየለመኑ አይደለም ወይ? ዛሬ ብዙ እናቶች ማደሪያ ቤት አጥተው በየቤተ ክርስቲያኑ ጥግና ጸጥታ ደህንነት አለበት ብለው በሚያስቡት ጥግ አይደለም ወይ እያደሩ ያሉት? ዛሬ ወገኖቼ ድንግል ማርያምን የሚወድ ሰው ዛሬ እየተቸገሩ ያሉ እናቶችን ሊያስብ ይገባል። እየተራቡ ያሉ እናቶችን ልናስብ ይገባል። በምድራችን ላይ ያሉ የሚደርስላቸው ያጡ የሚመስሉ፣ እጅ የበረታባቸው፣ ጉልበት የጠነከረባቸው፣ ቤታቸው በላያቸው ላይ የወደቀ፣ ቤታቸው በላያቸው ላይ የፈረሰ፣ የሚበሉት ያጡ፣ እንባቸውን መንታ መንታ እያደረጉ ከፊታቸው ላይ እያጎረፉ ሳንቲም የሚጠይቁ የሚለምኑ የከተማዋን መንገዶች እንዴት እንደሞሉትና እንዳጨናነቁት ሁላችሁ ታያላችሁ። ድንግል ማርያምን ወደ ቤት ይዞ መሄድ ማለት የደናግል መመኪያ ብለን የምንላትን ድንግል ማርያምን ወደ ቤት ይዞ መግባት ማለት እነዚህን እናቶች ማሰብ ማለት ነው። እነዚህን ደካሞች ማሰብ ማለት ነው። አንዳንዶች እናቶች የልጅ ልጅ ይዘው ጭምር ነው መንገድ ላይ የወጡት። አንዳንዶች እናቶች ደግሞ ወገባቸውን በነጠላቸው ታጥቀው ደረታቸውን እየመቱ ጭምር እባካችሁን የምበላው፣ እባካችሁን የምለብሰው፣ እባካችሁን አፌ ላይ የማደርገው እያሉ የሚጠይቁ በጣም ብዙ እናቶች አሉ። እግዚአብሔር የእነዚህን እናቶች እንባና ጩኸት ይስማልን። ስለዚህ ወገኖቼ ድንግል ማርያምን ወደ ቤት ይዞ መሄድ ማለት በአጭሩ ዛሬ እናቶቻችንን መርዳት ማለት ነው። ይኸው እንደምታዩት ነው። የዓለም ጨካኝ ነው። ጉልበት በሌላቸው ላይ ይጨክናል። ገንዘብ በሌላቸው ላይ ጨካኝ ነው። አቅም በሌላቸው ላይ ጨካኝ ነው ይህ ዓለም። ስለዚህ እንደ ዮሐንስ ድንግል ማርያምን ወደ ቤቱ ይዞ እንደሄደ እንደተባረከ ሁሉ እኛም የተጎዱና የተቸገሩ እናቶችን ረድተን እንድንባረክ እግዚአብሔር በምሕረቱ ይርዳ። ወገኖቼ ቤት በብዙ ነገር ይተረጎማል። ዮሐንስ ድንግል ማርያምን ወደ ቤቱ ይዟት ሄደ ስንል ማደሪያ ሰጣት ማለት ብቻ አይደለም፣ አገልጋይ ሆናት ማለት ነው። ረዳት ሆናት ማለት ነው። እሷም እሱን ተከትላ እንዴት እስከ ታችኛው እስያ ድረስ እንደሄደች፣ ዮሐንስ ወንጌል እየሰበከ ሲመለስ ያርፍባት በነበረች ደሳሳ ጎጆ ውስጥ አርፋ እንደነበረ ወደ ታናሿ እስያ የሄዱና የጎበኙ ብዙ ሰዎች ሲተርኩ ሰምታችኋል። ስለዚህ ወላዲተ አምላክ ድንግል ማርያምን ወደ ቤቱ ይዟት ሄደ ማለት አገልጋይ ሆናት ማለት ነው። ድንግል ማርያምን እያገለገልን ሰማያዊ በረከትን ለመቀበል እግዚአብሔር በምሕረቱ ይርዳ። ይችን እናት ነው ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ታላቁ ሊቅና አባት አባ ጊዮርጊስ ዘጋስጫ በሰዓታቱ፣ ቅዱስ ያሬድ በማህሌቱ፣ ሌሎች ሊቃውንትም እግዚአብሔር በሰጣቸው በልዩ ልዩ ጸጋ ያሞገሷት ይችን እናት ነው። ተፈሥሒ ቤተልሔም፣ አንቺ የረሃብተኞች ከተማ፣ ረሃብተኞች እንጀራ የሚጠግቡብሽ ከተማ ቤተልሔም ሆይ ደስ ይበልሽ፣ ብርሃን ካንቺ ወጥቷልና አንቺ መመኪያችን ነሽና። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት መልካም እርሻ መልካም መሬት አንቺ ነሽ። በድንግልና ጌታን ጸንሰሽ ያለ ዘርአ ብእሲ የወለድሽ አንቺ ነሽ። ይህ ለሌላ አይቻልም፣ ይህ ለሌላ አይሆንም እያሉ እነ ቅዱስ ኤፍሬም ያወደሷት የሙሴ እንጨት እሳት የከበባት ነበልባል ያጠራት አንቺ ነሽ እያሉ ለኪ ይደሉ፣ ለአንቺ ምስጋና ይገባል፣ ለአንቺ ውዳሴ ይገባል፣ ለአንቺ ክብር ይገባል፣ ለአንቺ የማይገባ ነገር የለም እያሉ ያመሰገኗት እና አባ ሕርያቆስ ደግሞ አንቲ ውእቱ ተስፋሁ ለአዳም፣ ለተሰደደው ለአዳም ተስፋ ነሽ። የዋህ ሆኖ በወንድሙ ለተገደለው ንጹሕ መስዋዕት ላቀረበው ለአቤል የየዋሃቱ በረከትና ዋጋ ነሽ። ኖህ የጥፋት ውሃን የተሻገረብሽ መርከብ አንቺ ነሽ። ሴም በረከትን ከእግዚአብሔር የተቀበለብሽ እናት አንቺ ነሽ። አብርሃም እንግዶችን የተቀበለባት ድንኳን አንቺ ነሽ። የአሮን የክህነቱ ክብር አንቺ ነሽ። የኢያሱ ደግሞ አክሊሉ ነሽ። የጌዴዎን ጸምሩ ነሽ፣ መጋረጃው ነሽ። ፈተና የተሻገረብሽ ነሽ። የሲሎንዱስ የሕይወት እንጨት ነሽ። የናሆምን ቁስል የፈወስሽ አንቺ ነሽ እያሉ ያመሰገኗትና ያወደሷት ድንግል ማርያምን ወደ ቤት መውሰድ ማለት እንደ ዮሐንስ ማገልገል ማለት ነው። እሷን አገልግለን ሰማያዊ በረከት እንድንቀበል እግዚአብሔር በምሕረቱ ይርዳ። አዎ ቤት ልብ ነው ወገኖቼ። ድንግል ማርያም በልባችሁ ትደርላችሁ። በረከቷ በልባችሁ ላይ ይብዛ። ጸሎቷ ይርዳችሁ፣ ምልጃዋ ያግዛችሁ። እመቤቴ ሆይ ብላችሁ ስሟን ስትጠሯት መድኃኔ ዓለም የእሷን ምልጃ የእሷን ጥያቄ ተቀብሎ ይስማችሁ። የነገር ሁሉ ፍጻሜ የሆነው የነገር ሁሉ መደምደሚያ የሆነው ክርስቶስ የእናቱን የድንግል ማርያምን ምልጃ ተመልክቶ ያላሰባችሁትን በረከት ሁሉ ለእናንተ ይስጣችሁ። እንደ ዮሐንስ ወደ ልባችሁ ድንግል ማርያም ትግባላችሁ። ወገኖቼ ልባችሁን ጥረጉት፣ ልባችሁ ንጹሕ ይሁን። ዛሬ ቂምና በቀል ተሸክማችሁ የመጣችሁ እንዲሁ በዓል ለማክበር ብቻ ያሰባችሁ ትኖራላችሁ። ነገ ተመልሳችሁ ዳንስ ቤት ለመግባት ቀጠሮ የያዛችሁ፣ ነገ ለዘፈን ቀጠሮ ይዛችሁ የመጣችሁ፣ ስመለስማ እዚህኛው ምግብ ቤት ነው የምንገናኘው፣ ይቆረጣል፣ ይጨለጣል እያላችሁ በቃል እየተደፋፈራችሁ የመጣችሁ ወገኖች ትኖራላችሁ። እግዚአብሔር እንዲህ ካለው ክፉ መንፈስ በምሕረቱ ይመልሳችሁ። አዎ ለስካር ቀጠሮ ይዛችሁ ዛሬ ደግሞ በኪዳን በጸሎት በማህሌት እዚህ ለማንጋት የመጣችሁ፣ ለአመንዝራ ሕይወት ቀጠሮ ይዛችሁ ጾም እስኪፈታ ድረስ ተባብላችሁ ጾም እስኪፈታ ድረስ እየተባባላችሁ ጊዜ ስትጠብቁ ቆይታችሁ ጾም ተፈታ ማለት ከኃጢአት እስራት እንደተፈቱ ቅዱሳን በንጽሕና መመላለስ ሲገባ ከጾምና ከጸሎት ከሱባኤ ተፈታን ማለት የኃጢአት ሜዳ ተፈቀደልን እንደማለት ቆጥራችሁ የምትጠባበቁ ሰዎች ካላችሁ እግዚአብሔር ወላዲተ አምላክን በልባችሁ በኩል እንድትናገር ይፍቀድላችሁ። አዎ ወገኖቼ፣ ዛሬ እናንተ እዚህ መጥታችኋል፣ በጣም መልካም ነው። ነገር ግን ደግሞ የተወደዳችሁ ክርስቲያኖች ፈተና ላይ ነው ያለነው። ቤተ ክርስቲያን ፈተና ላይ ናት። ሊቃውንቱ፣ ካህናቱ፣ አገልጋዮቹ፣ መዘምራኑ ሁሉም ፈተና ውስጥ ነው ያለው። ሀገርም እንደ ሀገር ፈተና ውስጥ ነው ያለችው። ስለዚህ በተለይ ምዕመናን ዛሬ በድንግል ማርያም ፊት ሆናችሁ፣ በስዕሏ ፊት ሆናችሁ ወላዲተ አምላክ ድንግል ማርያም ሆይ፣ እመቤቴ ሆይ፣ ላንቺ የምገባው ቃል ከልጆቼ አንዱን ለእግዚአብሔር ስጦታ እንደ ሳሙኤል መስጠት ነው ብላችሁ ልጆቻችሁን ወደ ሰንበት ትምህርት ቤት ለመላክ እንድትችሉ ደግሞ እግዚአብሔር ይርዳችሁ። ተተኪ አገልጋዮችን እንድታፈሩ እግዚአብሔር ይርዳችሁ። ልጆቻችሁን ለእግዚአብሔር ሰጣችሁ። ልክ እዚህ ፊታችን ይዘምሩ እንደነበሩ ዘማሪያን ልጆቻችሁ አፋቸውን በምስጋና በዝማሬ እንዲፈቱ እንዲከፍቱ እግዚአብሔር በምሕረቱ ይርዳችሁ። ተተኪ አገልጋይ ያስፈልጋል። መንፈሳውያን አገልጋይ ያስፈልጋል። ልጆቻችሁን ግድ የለም እንደ ሳሙኤል ለእግዚአብሔር ባርኳቸው። እግዚአብሔር ይባርካቸዋል። እግዚአብሔር በራእይ በቃል በልዩ ልዩ መንፈሳዊ ጥበብ ያሳድጋቸዋል። ሳሙኤል በእግዚአብሔር ፊት አደገ። አገር ምራ ሲባል ሳሙኤል ከዳን እስከ ቤርሳቤህ ሰላም አድርጎ መራ። እግዚአብሔር ፊት ያላደጉ ሰዎች ወገኖች መሪ ቢሆኑ እንኳን ያበላሻሉ።
እግዚአብሔር ፊት ያላደገ ሰው የሆነ አደራ ብትሰጡት አደራውን ይበላና ለምን ደግሞ አደራውን በላህ ብላችሁ ስትናገሩት ሌላ አደጋ ያስከትልባችኋል። ሳሙኤል ግን እግዚአብሔር ቤት ስላደገ ሀገር ምራ፣ ያውም መከራ በደረሰባቸው ጊዜ ታቦተ ጽዮን ተማርካ እስራኤላውያን ድል ሆነው ተሸንፈው ኢሎፍላውያን ጉልበት አግኝተው ሳሙኤልን ሀገር ምራ በተባለ ጊዜ ሳሙኤል ከዳን እስከ ቤርሳቤ ድረስ ምድሪቱን ሰላም አደረገ። ከእግዚአብሔር ጋር እየተነጋገረ እስራኤልን መራ። ስለዚህ ከአምላኩ ጋር እየተነጋገረ ምድራችንን የሚመራ፣ ቤተክርስቲያናችንን የሚመራ፣ ሕይወታችንን የሚመራ፣ ማህበራዊ ነገራችንን የሚመራ፣ የኢኮኖሚ ጉዳዮቻችንን ሁሉ የሚመራ፣ የእኛን ሕይወትና የእኛን አቅጣጫ የምድራችንን ነገር ሁሉ የሚመራ መንፈሳዊ ልብ ያለው ሰው የምናገኘው ልጆቻችንን ለእግዚአብሔር ስንቀድስ ጭምር ነውና ልጆቻችንን ለእግዚአብሔር ለመቀደስም እሱ ይርዳ። በመስቀሉ ስር እንደ ዮሐንስ ተወዳጅ ደቀ መዝሙር የሚሆኑ ልጆችን ለቤተ ክርስቲያን እንድንሰጥ እግዚአብሔር በምሕረቱ ይርዳ። እንዳልሁት 25 ደቂቃ ላይ ደርሻለሁ። ስለዚህ እዚህ ላይ ትምህርቴን እጠቀልላለሁ። እንግዲህ እንዲህ እውነቱን ለመናገር አውቶማቲክ ላይ እንዳለ አድርጌ ቃላት ሳወጣ የነበረው እንደምታዩቸው ዶክተር ቀሲስ መዝገቡ እዚህ አሉ። ስለዚህ እሳቸው እንዲያውም እኔ ልቅደም፣ እኔ እንደ እግረኛ ነገር ነኝ፣ እርሶም እንደዛው አካባቢ ነዎት፣ ግን ጥቂት የአራት እግር ምናምን አካባቢ ደርሰዋል ይመስለኛል ምናምን ስላቸው እንግዲያስ እሺ ብለው እሳቸው እኔን እየጠበቁ ስለሆነ ነው እንዲህ የሆነው። ስለዚህ የኔ አገልግሎት የኔ ስራ እዚህ ላይ ይጠናቀቃል። ቀጥሎ መሀል ላይ ዝማሬ የሚገባ ከሆነ ፕሮግራመሪው ቀጥሎ ያለውን ነገር ይነግሩናል። እኔ እስከ አሁኑ ሰዓት ድረስ አገልግያለሁ። ለነበረን አገልግሎት የማን ስም የተመሰገነ ይሁን? የማን ስም የተመሰገነ ይሁን? ርዕሱ ምን የሚል ነበረ? ኧረ ጭጭ ነገር መጣ። ርዕሱ ምን የሚል ነው? እንዲህ ይህን የማያውቀው ኦርቶዶክስ ይኖራል እንዴ? እስኪ አንዴ ዝም ብላችሁ የእንጦጦ ተራራ ጫፉ ላይ እስኪሰማ ድረስ ሁላችሁም ተናገሩት። ወደ ቤቱ ምን አላት? ወደ ቤቱ ምን አላት? ወደ ቤቱ የወሰዳት ማንን ነው? ምን ነው ዝቅ አደረጋችሁት? ይህን ስም ጥሩት። ማር ማር የሚል ስም እኮ ነው። ጥሩት። ማንን ነው የወሰደው? ማንን ነው የወሰደው? ድንግል ድንግል ወላዲተ ወላዲተ እመ እመ እመ። እግዚአብሔር የተመሰገነ ይሁን። ይቆየን።